አየው አባቷን እየመሰለች እየመጣች ነው ልበል።
አንቺ ደግሞ አባቷን ሳታውቂ ነው እንዴ እሱን ትመስላለች የምትይው?
እንዴ እና እኔን ካልመሰለች ከአባቷ ውጭ ማንን ትመስላለች?
ራሷን።
ደግሞ ምን ይባላል መሰለ፣ ልጆች አብረው ከሚሉት ሰው ጋር መልካቸው ይመሳሰላል ይባላል። እንዴ daycare ከሚጠብቃት ሰው ጋር እየተመሳሰለች ቢሆንስ?
ማን ነው ደግሞ እንደሱ ያለው?
እኔ ነኛ። አልሰማኸኝም እንዴ?
ረዱ ስልክሽ እየጠራ ነው።
እጭ
ምን ነው ጥሩ ነሽ እንዴ? ይሄን ያህል የምትጠብቂው ስልክ አለ እንዴ?
ኧረ የለም።
እና እንደዛ እየሮጥሽ የመጣሽው ጅብ አባሮሽ ነው?
ፍቅሩ የደወለ መስሏት እኮ ነው።
ጭራሽ ለወንድ ነው ጥርስሽን ልትለቅም የነበረው።
አሰብኩት እኮ ሽሮ አንትታ ጥርሷ ስትላቅም።
ሲጀመር እኔ በወንድ ተስፋ ቆርጫለሁ። እነሱም አይወጡልኝም፣ እኔም አልወጣላቸው።
ቆይ ወንድ ነው ሎተሪ ነው የፈለግሽው?
ወንድ ነው የምትፈልጊው? እንደውም ላሳይሽ፣ ሊያውም በአይነት በአይነት
በአይነት በአይነት ምንድን ነው?
ወንድ ነዋ። አያምርም?
እና ምን ላድርገው?
ይኸውልሽ አጋር የሚባል application ነው። ከወጣት እስከ አንቺ እድሜ ድረስ አሉልሽ። ይኸውልሽ አንቺ የሚጠበቅብሽ የምትፈልጊውን ወንድ መርጠሽ ፍቅረኛሽ እንዲሆን መጠየቅ ብቻ ነው።
ጭራሽ በአደባባይ ፍቅረኛ ሁኑኝ እያልኩኝ ልለምን ነው?
አንቺ ደግሞ ከአደባባይ አይሻልሽም? ቆይ እንደውም ለዚህኛው ልጅ ፍቅረኛ የሆነኝ ብዬ ልላክለት። ይኸውልሽ ይኸው ላኩለት።
ከዛስ?
ይኸውልሽ አሁን እሺ ብሎ ሲቀበለኝ ማለት ነው ጢን የሚል ድምፅ ሲገባ ትሰሚያለሽ። ስሚ ይኸው እንዴ ማን አባቱ ስለሆነ ነው እምቢ የሚለኝ?
የዘንድሮ ልጆች መቼም የማታመጡት ጉድ የላችሁ። ወንድ መረጣ ሴት መረጣ እያላችሁ የማይመስል ነገር ነው የምታመጡት። ወይ ጉድ! በይ እንቺ ጫኝልኝ።
አሁን ወሬውን ተውትና የክትባቷ ሰዓት ሳይደርስ ቶሎ እንሂድ።
አደራ አባ፣ ከስንታየው የሚተርፍ ካለ ውሮንም አስከትባት።
አይ እንግዲህ አበዛሽ። አሁንስ እኔ የህፃን ክትባት የምከተበው ህፃን እመስልሻለሁ እንዴ? ኦ
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነት ቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አድርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
በቃኝ እባክህ።
እኔም በቃ።
እኔም በቃኝ።
በቃ ለዚህ ነው ያስለፋችሁኝ። ምን አለበት የሶስታችሁን ጠርቀም አድርጎ አንዱ ቢጫወትላችሁ ነው።
ዛሬ ምን ነው ጩቢቴ፣ ምንም አልተቻልሽም።
ሂደተ ጩባ ራስ መጀመሪያ ከማን ጋር እንደምትጫወቱ ብታውቁት ኖሮ ደፍራችሁ አትጫወቱም ነበር። ቅጽል ስሜ ራሱ ማን እንደሆነ ታውቃላችሁ? አቡ ንገራቸው።
ደላላ ወርቁ ይባላል።
ምን አይደለም፣ ንጉሱ ወርቁ ሀብት ነው ስንቁ የተባለልኝ ነው። ንጉሱ ብሎ ማን ቅጽል ስም እንዳወጣልኝ ታውቃላችሁ?
ራሱ ነው ያወጣው።
ማን ጠየቀህ አንተን? እንደውም በጣም ስራ ፈታ መሰለኝ። ና ጀርባዬን እሸኝ።
ምነው አልታጠብክም?
እንደ እሸኝ አልኩህ እኮ። በቃ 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 በቃ። በነገራችሁ ላይ ከእናንተ የበላሁትን ብር ለድሃ ስለሆነ የምሰጠው ምንም ሀሳብ አይግባችሁ። ይኸው
ዛሬ ግን ጩቢቴ ምን ተገኝቶ ነው እንደዚህ ፎ ያልሽው?
አተ እኔ ሁሌም ፏ እንዳልኩኝ ነው። እኔ የምለው እናንተ ግን ዘንድሮም በቀን ሶስቴ በበላ ትፎካከራላችሁ አይደል?
ማለት
እንደውም ትዝ አስባላችሁኝ። ሰሞኑን ከኤለን መስክ ጋር እየተደዋወልን እንቀላለድ ነበር።
ነህ ሀብታም ይለኛል። እኔ ደግሞ ኧረ አንተ ነህ ሀብታም፣ አንተ ነህ ሀብታም፣ አንተ ነህ ሀብታም ስንባባል እንዴት ልፍት እንዳለን። በስተመጨረሻ ግን እሱ አሸነፈ። እውነቱን ነው፣ እኔ ነኝ ሀብታም። ቆይ ልደውልለት። ስቀልድ ነው፣ ራሱ ነው የሚደውልልኝ።
ዛሬ ልጎርርብን ነው እንደ የመጣ?
እንዴ ማን ነገራችሁ? እና እዚህ ከእናንተ ጋር የተቀመጥኩት ለበረከት ነው። አመዳሞች ላይ hey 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 hey፣ ብዙ አትንቀሳቀሱ፣ አመዳችሁ እየቦነነ ነው። አቡ ኧረ ንገራቸው እባክህ።
ብዙ አትንቀሳቀሱ፣ አመዳችሁ እየቦነነ ነው።
አመዳችን ቦኖ አፍንጫን ሳያስነጥስ በፊት ለምን ደህና ቦታ ሄዳ አትጮትም?
እንደውም አንድ ጸዴ ቁማር ቤት አለ። ከፈለክ የት እንደሆነ ልነግርህ እችላለሁ።
አሁን ገና ከአቧራችሁ ውጭ ደህና ነገር ወጣችሁ። ቆይ ምን አይነት ሰዎች ናቸው እዛ የሚጫወቱት?
አረ በጣም ልጥጥ ልጥጥ የሆኑ ሰዎች ናቸው የሚጫወቱት። በዛ ላይ መደባቸው የሌለ ነው።
አንተ ጋ ነው የሌለው። ለማንኛውም ከአፍህ ለወጡት ጥቂት ቃላት ይኸው። ለማንኛውም ተመልሼ ወደዚህ ስለማልመጣ አንድ ምክር ልምከራችሁ። ይሄ ተፍ ተፍ ብላችሁ ባመጣችሁት 10ም 5ም ብር ቁማር አትጫወቱ። አጠራቅማችሁ አንዴ ተጫወቱ። ቦታውን የት ነበር ያልከኝ?
ሚሊዮን ህንፃ 8ኛ ፎቅ።
ሚሊዮን እኮ ወዳጄ እኮ ነው። እንዴት
እንኳን አደረሳችሁ። በዚህ የገና በዓል ለማን ስጦታ ለመስጠት አስበዋል? እጆ ላይ 431 ሺህ ብር ካለ የቤት ባለቤት ሊሆኑ ይችላሉ። በተንጣለለው ውብ መንደራችን በማይታመን ዋጋ ለዛውም በመሃል አዲስ አበባ ከ8% ቅድመ ክፍያ ጀምሮ ከ60% የባንክ አማራጭ ጋር አመቻችተንሎታል። ባለ አንድ መኝታ 69 ካሬ በ431 ሺህ ብር፣ ባለ ሁለት መኝታ 99 ካሬ በ620 ሺህ ብር፣ ባለ 3 መኝታ 139 ካሬ በ870 ሺህ ብር ቅድመ ክፍያ ከተጨማሪ የ30% የበዓል ቅናሽ ጋር የቤት ባለቤት ይሁኑ። ለበለጠ መረጃ በ0912 48 7202 ወይም በ0961 47 80 81 ይደውሉ። ዲኤምሲ ሪል ስቴት።
ወይ ጉድ! እንዴ ይሄ ሁሉ ወንድ እዚህ ምን ይሰራል? ይሄ ደግሞ ራቁቱን ሴት ለማማለል ነው ልብስ ሻጭ። እንደው አንድ ደህና ወንድ እንኳን የለም። ይሄ እንኳን እንደው ቢቀርብኝ ነው የሚሻለው። እስኪ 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 እድሜ 41፣ የአንድ ልጅ አባት፣ ዶክተር። አሁን ይሄ ይመጥነኛል። ቆይ እነዚህ ማነኝ ነው የሚሉት? እሺ አንተኛውስ? እንዲህ ናትና ረዱ።
አሁን ደግሞ በቤቱ ዕቃ ላይ መሮጥ ጀመርሽ። በይ እኛም ላይ ሳትሮጥብን ቶሎ እንግባ።
አንቺ ደግሞ ልጅቷን ለምንድን ነው daycare ያልወሰዳችኋት?
እንዴ መልኳ እኔን እየመሰለ ስላልሆነ ዛሬ ከኔ ጋር ነው የምትውለው። ደግሞ በጣም ናፍቃኛለች።
ነይ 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 ነይ፣ ደግሞ ለምንድን ነው እሱ የማይሰራ ነገር የጫንሽልኝ?
ምን ነው?
አይ እኔማ እንደው ዝም ብዬ ከመቀመጥ ለምን አልሞክረውም ብዬ አንዳንድ የሚመቹኝ ወንዶች ጋር ዝም ብዬ ላኩላቸው። ከዛ ጥዝ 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 ይላል ዝም ብሎ።
እንዴ ረዱ ደግሞ ወንዶች አልፈለጉሽም ማለት እኮ app ኡ ተበላሽቷል ማለት አይደለም። እስቲ ቆይ
ማን ስለሆኑ ነው የማይፈልጉ? እዩ እስኪ ፎቶዬን። በጣም የሚወደው የመታወቂያ ፎቶ እኮ ነው።
ይህ ረዱ ለዛ ይሆናላ በቃ። እንዴ ደግሞ ከምን ነው 14 ኮከብ ያገኘሽው?
ምን? ውይ እሱማ እኮ ቀላል ነው። መጀመሪያ አንድ ኮከብ ይሰጡሻል። ከዛ 10 ስትመጪ ደግሞ ሌላ ኮከብ ይልኩልሻል። ተጨማሪ ደግሞ ሌላ 10 ስትመጪ ደግሞ ሌላ ኮከብ ይልኩልሻል። እንደሱ እንደሱ እያለ ብቻ እየጨመረ ይሄዳል።
ቆይ አንቺ ሲጀመር ለምንድን ነው ምርጫሽን በደንብ አስተካክለሽ የማትመርጪው? ቆይ ምን አይነት ወንድ ነው የሚስብሽ የሚማርክሽ?
እንጃ ብቻ የሆነ ቀላ ያለ ቢሆን ደስ ይለኛል።
አይ ይሄ ጠቆር አይሆንም።
ጥርሱ ድርድር ያለ፣
ይሄ ደግሞ ሸራፋ ነው አይሆንም።
ፀጉሩ ግጥም ያለ።
ልክ እንደዚህ ነው አይደል?
ውይ ማ መላጣ እኮ ነው።
እንዴ ብብቱን አይተሽዋል? ይኸውልሽ match አገኘሽ። መኮንን ነው የሚባለው፣ ደግሞ ፓይለት ነኝ ነው የሚለው።
ወይኔ ታድዬ ባልትና ዓለም አቀፍ ሊሆን ነው።
ለምንድን ነው ግን በመኪና የመጣኝ አዝለህ ውሰደኝ እያልኩ? ምንድን ነው ትዕቢት ነው?
ኧረ አይደለም፣ ከደካማ ወገቤ ላይ ወድቀ ድንገት አፍንጫን ብዬ እንዳልገል ፈርቼ።
ወገቤ የደከመው እኮ ድህነቱን ተሸክመ ስለምዞር።
እውነት ነው። በዛ ላይ ድንጋይ ማለቴ አንተን ስጭንበት ደግሞ የባሰ እንዳትወድቅ ፈርቼ ነው።
ደግሞ ያልነገርኩ ነገር ከአሁን በኋላ አንተ ስትለኝ እንዳልሰማ አንቱ በለኝ።
እሺ አንቱ።
አንተ ምንድን ነው ያን ያህልም አታጥብቀው። እሺ ቀለል አድርገህ አንቱ በለኝ።
እኮ አንቱ።
እንዴ ምንድን ነው አንተ? ዝም ብለህ ጌታዬ በለኝ። ይኸውልህ አቡ፣ መቼም እኔና አንተ ወንድማማች እንደሆንን አልክደውም። ግን ሁሉም ወንድማማቾች የሚለያዩበት በጣም ብዙ ምክንያቶች አሏቸው። አንደኛው ስኬታማ፣ ሀብታም፣ ቆንጆ ሲሆን ሌላኛው ደግሞ ሹፌር ሊሆን ይችላል። ግን ገብቶሃል የማወራው? ስለዚህ በእኔ ብቀና አልፈርድብህም።
እውነት ከቀናው ይፍረዱብኝ ጌታዬ።
ይኸውልህ ከዚህ በኋላ ግን እግሬ መሬት እንዲነካው አልፈልግም።
እና ይቆረጥ ጌታዬ።
አዝለህ ነው እንጂ የምትወስደኝ።
ወገቤስ ጌታዬ?
ያው ከጀርባ ምን እኔን ትጠይቀኛለህ?
ስምንተኛ ፎቅ ድረስ ግን አልበዛም ጌታዬ?
ያው ይከፈልሃል።
እኔ ማን ነኝ?
እንጃ። አስተናጋጅ።
Surprise!
የምን surprise ነው? እንተዋወቃለን?
እኔ እኮ ነኝ። አላወቅሽኝም እንዴ?
ይቅርታ አላወኩህም። ማነህ አቡሽዬ?
እኔ ነኝ ናቲ፣ ማለቴ መኮንን። እንደውም አጋሪ application ላይ አውርተን እንገናኛለን አልተባባልንም?
ግን እኮ ፎቶ ላይ ያለኸው አንተ አይደለህም።
አውቃለሁ፣ እኔ የተሻልኩ ነኝ።
ቆይ ፎቶ ላይ ያለው ታዲያ ማን ነው?
ኧረ እኔ አላውቀውም። አንቺ ግን እንዴት ነሽ?
ምን ማለት ነው እንዴት ነሽ ማለት? በሰው ፎቶ አጭበርብረህ እዚህ ድረስ አስመጥተኸኝ በዛ ላይ አርፍደህ መተህ እንዴት ነሽ ትለኛለህ እንዴ?
ኦ ስላረፈድኩ በጣም ይቅርታ። Father እኮ እስኪወጣ እየጠበኩት ነበር።
ምን ማለት ነው father ማለት? ቆይ ስንት ዓመትህ ነው?
30 ሲቀነስ 10።
ምን? በል ቻው አቡሽዬ።
እሺ በቃ አንድ ጊዜ ብቻ ስሚ።
እድሜን ከሰማው ይበቃኛል።
አውቃለሁ ስታይ ትንሽ ልጅ ልመስል እችላለሁ፣ ግን እኔን ለየት የሚያደርገኝ እውነተኛ ፍቅርን በመፈለግ መንከራተቴ ነው።
እና ትምህርት ቤት ፈልጋ እዚህ ምን ትሰራለህ?
ይገርምሻል፣ እኔ የምፈልጋቸው ሴቶች ትምህርት ቤት ውስጥ አንድም የሉ። አብዛኞቹ አመለካከታቸው፣ አስተሳሰባቸው፣ አስተያየታቸው ልክ እንደ ሕፃን ነው። ግን እንደ አንቺ አይነት እድሜያቸው 30 የሆኑ ሴቶች አስተሳሰባቸው ይገዛኛል። እርግጠኛ ባልሆንም አንቺም እዚህ ቦታ እንድትቀመጪ ያደረገሽ ለአንቺ የሚመጥን ሰው ባለማግኘትሽ።
እና የሰው ፎቶ ለጥፈህ የምትፈልገውን ሰው የምታገኝ ይመስልሃል?
እስቲ እውነቱን ንገሪኝ፣ የራሴን ፎቶ ለጥፌ ቢሆን የምንገናኝ ይመስልሻል?
እንደ ሌሎቹ ብር አላት እበላታለሁ ብለህ አስበህ ከሆነ የታክሲም እንዳልጠይቅህ ፍራ። ሲቀጥል እድሜያችን እንደምታስበው ቅርብ አይደለም።
እድሜውም ገንዘቡም ገደል መግባት ይችላል። እኔ የምፈልገው ያጣሁትን ፍቅር ማግኘት ብቻ ነው። እባክሽን ምሳ ብቻ አብረን እንድንበላ ፍቀጂልኝ።
እውነቱን ለመናገር አስተሳሰብህ እንደ እድሜህ አይደለም።
አመሰግናለሁ።
በቃ አውርደኝ፣ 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 አውርደኝ። በቃ ይኸውልህ እዛ ቁጭ ብዬ ና ስልህ ቱር ብለህ ትመጣና አቤት ጌታዬ ትለኛለህ። ሂድ ስልህ ቱር ብለህ እሺ ጌታዬ ብለህ መሄድ ነው። ገባ
አዎ ና ስትለኝ እሄዳለሁ፣ ሂድ ስትለኝ ደግሞ እመጣለሁ።
ወይ? ድሃዎች ስትባሉ ሆዳችሁ ብቻ ሳይሆን ጭንቅላታችሁም ባዶ ነው ማለት ነው። ና ስልህ ትመጣለህ፣ ሂድ ስልህ ትሄዳለህ። እንዴት ናቸው?
አቤት ጌታዬ።
መስማትህን ለማረጋገጥ ነው። በቃ ሂድ።
ወርቁ ማለት አንተ ነህ?
ያ ንጉስ ወርቁ ማለትም ትችላለህ። በነገራችሁ ላይ ንጉስ ወርቁ የተባልኩበት ምክንያት
ጨዋታችንን ከመጀመራችን በፊት በላክልናችሁ ስልክ ቁጥር መደባችሁን ታስገባላችሁ። ያሸነፈ ሰው ከመደቡ 5% ቆርጦ ወደ አካውንቱ transfer ይደረግለታል። ጥያቄ አለ?
አይ እኮ በሚሊዮኖች እየመደብን ስንጫወት የምናውቀው ነገር ነው አደለ እንዴ?
አቤት ደላ ጌታዬ።
የሚጠጣ ምን አለ?
ቢራ አለ፣ ቮድካ አለ፣ ወይን አለ፣ መርዝ አለ፣ ውስኪ አለ። የቱ ይሁንልህ?
ቢራ አለ ይለኛል እንዴ? እሱን ሄድና የድሃ አንጀትህን እጠብበት። ሄድና ውስኪ አምጣልኝ።
እሺ።
ለማንኛውም መደቡ የሚጀምረው በ50,000 ነው። ሁላችሁም መደባችሁ ላኩ።
በቃ በርዝራዥ ነው የምንጫወተው። ኧረ እኔ ቸኩላለሁ። የሆነ ደህና ነገር መድቡና እንጫወት።
ታዲያ ምን ችግር አለው? በ500,000 ብር እኮ መጀመር እንችላለን።
አይ ያን ያህል እንኳን ብዙ አልቸኩልም። መጀመሪያ በረዶ አድርግበት እንጂ። ይኸውልህ በረዶን ደግሞ ከዚህ ሳይሆን ከአንታርክቲካ ነው የምፈልገው። አንተ ምንድን ነው የሚሸተው? አትታጠብም እንዴ? Sauna bath፣ ሞሮኮ bath፣ spa ቤት የለም? አካባቢውን እኮ አጠንከው። በሌድ በረዶ አምጣ። በነገራችሁ ላይ የምረዳው ልጅ ነው። ተጥሎ ነው ያገኘሁት ትላንትና ማታ። ብታምኑም ባታምኑም ከ100,000 ብር በታች ነው ኪስ ውስጥ ይዞ የሚንቀሳቀሰው።
ጨዋታችሁን መጀመር ትችላላችሁ።
Yes ጨረስ ማለቴ ዘጋው።
እኔን የጠራችኝ
እኔ ነው የጠራችኝ ስልሽ
እንዴት ነው ብርሃኑ ብላ የምትጠራው? ህፃን ልጅ እኮ ነች።
አባ ብላ ነው የጠራችኝ ነው ያልኩት።
አይደለም እማ ነው ያለችው። ከፈለክ ትድገምልህ። አንቺ ደግሞ ታወርጂ እማ በይ።
ውሮ ግን ለምንድን ነው ሕፃን የምትሆኚው? በቃ ከአንቺ በላይ እኔን ነው የምትወደው።
ቆይ እሺ፣ አንተ አባ ብላ ስትጠራህ ማስረጃ አለ?
አንቺስ እማ ብላ ስጠራሽ ማስረጃ አለሽ?
ይኸው አሁን ትልልሃለች። እማ በይ አንቺ እማ እማ በይ።
ደግሞ አምጫት፣ እኔም ልቀፋት።
ኧረ እባክህ እዛው የራስህን ልጅ እቀፍ። እንዴ ለምን ብሬ እንዴ?
ልጅህን እቀፍ አላልሽኝም እንዴ?
ቆይ እንጂ ከመብላታችን በፊት የረሳነው ነገር ያለ አይመስልሽም?
ምን ጸሎት ነው?
ፎቶ ነው እንጂ። አይ ትላልቅ ሰዎች ኢንስታግራም ላይ ብዙ ተከታዮች ስላሉ የምበላው የምጠጣውን ማወቅ ይፈልጋሉ። ከማን ጋርም እንደምበላ ማወቅ ይፈልጋሉ።
እኔ የምለው እኩያ ካልሆነ ሰው ጋራ መሆንን ቤተሰቦች ቢያውቁ ምንም አይሉህም?
ይወቋ፣ እኔ የፈለግኩትን ማድረግ መብት አለኝ። ማንንም አልሰማም።
አባትስ?
የታል
ኧረ እኔ አባትስ ቢያውቅ ነው ያልኩት።
ይወቃ?
ምንድን ነው ያስቅ?
ቅድም ያነሳሁሽን ፎቶ ጓደኞቹ አይቶት ነዋ። ምን እንዳሉሽ ብታነቢ። ይኸው አንብቢ።
ምን እያረክ ነው? አርፋ አትቀመጥም እንዴ?
ቆይ ልጥረግልሽ።
በቃ የዛ ምንድን ነው እንደዚህ የሚያንቀዠቅዥ? አርፋ አትቀመጥም?
ጓደኞቹ የፊትሽ ላይ የቀለዱበትን ላሳይሽ እኮ ነው።
ፊቴ ምን ሆነ?
አረጀ እንጂ ምንም አልሆነም።
እንዲህ ናትና ረዱ አንተ እንዳላጠናፍረ አዝኜልህ እሺ ብዬ ስለተቀመጥኩ እኮ እያመሰልኩ ወዴ ህፃን።
አይ እኔ እኮ
አትመልስልኝ። አርፈ የምትበላ ከሆነ ብላ፣ አለበለዚያ እየጠፈጠፍኩ ነው ማበላ። አርፈ ተቀመጥ ጨምላቃ። እንዴ ምንድን ነው ልታለቅስ ባልሆነ ብቻ እንዳታለቅስ።
ኧረ አይደለም።
ካለቀስክ ትቼህ ነው የምሄደው።
ላከው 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 ላከው። ውይ አያቻት አይደል ስልኬ ስታጋሳ እሰይ ያለችኝ እኮ ነው።
ስልክን ለምን silent አታደርግልንም? እየረበሽከን እኮ ነው።
የረበሻችሁ ስልኬ ሳይሆን ስድስቴ በተከታታይ ስለተዘጋባችሁ ነው። ወይ ደግሞ የምትችሉትን ጨዋታ እኮ ብንጫወትም ቀላል ነው አይደል እንዴ? I know the killer ምናምን። Hey እናንተ ምንድን ነው ናቅዳ እንጂ።
ይቅርታ ጌታዬ፣ ሰው ፊት ስለሆንኩ በስሜ ቢጠሩኝ ደስ ይለኛል።
ኧረ እባክህ። Oh my bad my bad my bad። እውነትህን ነው። ከዚህ በኋላ በስም ነው የምጠራ። እሺ ችጋራሙ ብዬ እጠራለሁ። አሁን ቅዳ እባክህ። በስሜ ይለኛል እንዴ? ቅዳ ዝም ብለህ እንዴ። እኔ ገና ተኝቶ ጋለበታለሁ ብዬ አስባለሁ። እሱ ቅዳ እንዴ። በቃ በረዶም አድርግበት።
Brother የለውም።
Thank you, thank you። በነገራችን ላይ መቆም አይጠበቅብህም፣ መቀመጥ ትችላለሽ።
Wow wow wow! ወደ ነው የሚቀመጠው።
ምከፍለው እኮ እንዳይቀመጥ ነው። ተፍ ተፍ እንዲል እኮ ነው። ኧረ ተፍ ተፍ በል፣ በረዶ ምናምን ቅዳ።
እሱ የሚከፍልን እጥፍ አድርጌ እከፍልሃለሁ። ና ተቀመጥ።
እንዲህ
ለካ አኬርክ እሱ ነበር።
እሱ ለእኔ አኪሬ ሳይሆን ሸክሜ ነው። ወስደህ ገላገልከኝ። እንደው
ይቅርታ አንድ ጥያቄ ልጠይቃችሁ። በ40 ዓመቱ ከአባቱ ጋር የማይኖርና ያልኖረ ሰው እስቲ እጁን ያውጣልኝ ከእናንተ ውስጥ።
ማለት እንዴ? በ40 ዓመቱ ከቤተሰቡ ጋር የሚኖር አለ እንዴ?
እዴ ጋሼ ናቸዋ። ከአባቱ ጋር ረጅም ዓመት ከመኖሩ የተነሳ የእድሜ ልዩነታቸው በ20 ዓመት የነበረው እየጠበበ እየጠበበ መጥቶ አሁን አባቱን በ2 ዓመት በልጦታል። ደግሞ አግብቶም እንዳይወጣ አንዷን ተንበርክኮ ታገቢኛለሽ ወይ ብሎ ሲጠይቃት የተባረከ ይሁን ብላው ላጣላለች።
ለማንኛውም ቀጣይ መደብ 300,000 ነው። ትስማማላችሁ?
300,000 ብር ግን አልበዛም? ከየት ያመጣሉ?
እንዲያውም በ500,000።
ትስማማላችሁ?
ምን ነው ደነገጥክ? ፈራ እንዴ?
ማ እኔ? ኧረ እኔ ለእናንተ ነው የፈራሁት።
ኧረ እባክህ አንተ ልጅ ደልለህ ያመጣውን ብር መድባ ጨርሰው።
ደላላ ነው እንዴ?
በ500,000 ብር ጨዋታው ተጀምሯል።
በብዛት ባሸነፈ ሳይሆን በጥራት ባሸነፈ ነው። እሺ
ቀጣይ በስንት ይሆን?
በቃኝ።
ምን ነው ችግር አለ እንዴ? አቶ ወርቁ?
ችግሩማ ከኪሱ ነው። የበላውንም የደለለውንም ብር እኮ ነው ያራገፋችሁበት።
ምንድን ነው እንዴ? ጎጆ ቤት ነው የደለለው?
ርዝራዥ ገንዘብ ይዘህ ከኛ ጋር መጫወት ማሰብ ራሱ ትልቅ ድፍረት ነው። ለነገሩ ደላላ አይደለ?
ወይ ሚስትህን ለምን አዚዛ ትጫወት? ውይ ይቅርታ፣ ለካ የለህም።
ሳቅሽ አይደል? ሁላችሁንም አሳያችኋለሁ።
ምን የምትደልለውን ቤት ነው?
እሙቱቱ ይኸው አባ በይኝ። አባ ካልሽኝ ጡጦ ሰጥሻለሁ።
ይኸውልሽ እማ ካልሽኝ ደግሞ ጡት አጠባሻለሁ።
አንቺ ደግሞ
እንደውም ጡቴን እንዳልሰጣት እማ በይ እማ በይ።
እሷን አትስሚያት፣ አባ በይኝ።
አባ።
አንቺ ስትገቢ አታንኳኩም እንዴ? ቀልባችንን ገፈፍሽው እኮ።
እንዴ በጣም እንጂ አሁን በልጅቷ በፈነክትሽስ?
ኧረ እኔ አንኳኩቼ ነው የገባሁት። ቆይ እናንተ ምን እየሰራችሁ ነው?
እንዴ ይሄ ብሬኗ በገዛ ልጄ እማ ብላ ጠራችሽ ብሎ አላስቀምጣለኝ።
ነይ እስኪ ስሚያት። ይኸው አባ ነው እማ ነው የምትለው።
እስቲ ስሚ፣ ይኸው እማ አለች፣ እማ አለች።
ይኸው አባለች አባለች።
እንዴ እስቲ ዝም በሉ። ምንድን ነው የምታወሩት? እረዱ እኮ ነው ያለችኝ። አንተ ምን አባ ፈልገህ ነው የመጣኸው?
ያጣሁትን ፍቅር ፈልጌ ነዋ።
ሄድና ፍቅርህን እዛ ህፃናት ሙያ ፈልግ ናውጣ አሁን።
ተይ እንጂ ረዱ፣ እንደሱ አይባልም። ብዙ follower ኦች እኮ አሉት።
ዝም በይ አንቺ ህፃን። እኔ ነኝ ጥፋተኛው። መጀመሪያውኑ ዝም ብዬ መቀመጥ አልነበረብኝም ነበር። አሁን የሚገባ ከሆነ ልንገርህ፣ ሄደህ እኩዮችህን ፈልግ።
አይ ያንቺ እኩዮች መች ፈለጉሽ?
ስንታየው አቡ አለችኝ።
እባክህ አንተ ደግሞ አአ ነው ያለችው።
አውቃለሁ የማይገባ ነገር አድርጌ አስቀይሜሽ ሊሆን ይችላል፣ ግን ይቅርታ ለመጠየቅ ዝግጁ ነኝ።
ረዱ ይቅርታን ብትቀበይ ነው የሚሻልሽ፣ ያለበለዚያ ለራሴ ነው የምወስድልሽ።
ይቅርታ ትልቅ ሰው እንጂ ልጅ አይመቸኝም።
እና ማደጎ ልስጣት?
እና ይቅርታዬን ትቀበይኛለሽ?
ምንም ይቅርታ ምናምን አያስፈልግም። ተነስና ውጣ።
ቆይ ወንዳትሽ ከኔ ጋር ሁኚ ስለተባበርኩሽ ነው የምትጠግቢው? ስሚ፣ እኔ ስንት የሚፈልጉኝ ሴቶች አሉሽ፣ ለዛውም በአንቺ እድሜ ግማሽ። እየሰጠሁሽ ያሉትን ትልቅ እድል ብትጠቀሚበት ጥሩ ነው። አሁን ማውራት ያለብን ነገር ቁጭ በይና እናውራ።
ሁለተኛ እዚህ ግቢ ድርሽ እንዳትል። አንቺ ራስሽ እዚህ ምን
እንዴት ዋላችሁ? ይቅርታ አቋረጥኳችሁ አይደል?
ሁለተኛ አልመጣም ብለህ ተሳድበህ አንድ ሄድከው። ምን ልታደርግ መጣ?
ማ እኔ በፍጹም አላደረገውም እንዴ! እንደውም አሁን በጣም ናፍቃችሁኝ ነው የመጣሁት።
እንደ ትናንትናው ለፈልፋለሁ በልና ማለት ነው። በካርታ ሳይሆን በጥርስ ነው የምንጫወተው። አሁን የምትመድብ ከሆነ መድብ።
እና መደብ በስንት ይሁን?
ትላንት በሰጠኋችሁ።
ይኸው ትላንት የሰጠህ።
እንዴ በቃ እችን ነው የሰጠኋችሁ። ቆይ ግን እናንተ በብሩ ምግብ ገዝታችሁ ትበላላችሁ እንጂ ብር ነው እንዴ የምትበሉት? ወዴት ነው? ወዴት ነው? ወዴት ነው?